Tolerance ኡ ቶሎ ነው የሚመጣው ነው የሚለው። ያው ይሄ ያው ሁሉም እንደ ሁሉም ነገር ነው። ያው ለምሳሌ መጠጥ ባለፈው ስንወያይ አንድ ሰው ዛሬ አንድ ጠርሙስ ወይም አንድ glass ወይን ሲጠጣ ያው ደስ ይለዋል። ነገ ሁለት፣ ነገ ወዲያ ሶስት፣ ነገ ወዲያ አራት እያለ ያው እየጨመረ፣ የዚህ ግን በጣም ቶሎ ነው የሚመጣው ነው የሚለው። ዛሬ ማጨስ ቢጀምር ቶሎ ነው የሚጨምረው። ይሄ ደግሞ dependence መሆን፣ ይሄ DSM-5 የሚለው ያው እኛ ስራ ስንሰራ የምናየው መጽሐፍ ወይም የምንጠቀምበት አንድ ሰው ይህን የመሰለ diagnosis ለመስጠት ማለት ነው። ለምሳሌ የዚህ marijuana use disorder አለበት ወይም የዚህን የመውሰድ እንትን አለበት የሚለውን criteria ውን ማሟላቱን ይሄ ነው እንትን የሚያደርገው። እና በዚህ መሰረት ይሄ የሚጠቅሰውን እንደ መጽሐፍ ቅዱስ ማለት ነው ለእኛ ማለት ነው ለስራ ይሄ የሚጠቅሰውን ነገር የሚያሟላ ከሆነ ሰውየው የዚህ የ cannabis use disorder አለበት ማለት ነው ይባላል። በትንሽ ወይም እዛ መካከለኛ የሆነ ወይም ደግሞ በጣም ብዙ ችግር አለበት ምናምን የሚለውን እንትን ያመጣል። Intoxication ም withdrawal ም አለው እንደ ሌላው drug ሁሉ፣ ያው ቅድም ተናግሬያለሁኝ እሱን። So addicted ሲሆኑ ምንድን ነው የሚያደርጉት ነው። አሁን በተለይ በአሁኑ ሰዓት ያው ወጣቱም ቅድም ብያለሁ። አሁን በተለይ በአንዳንድ ኮሌጅ አካባቢ ወይም ደግሞ ትምህርት ቤቶች አካባቢ ስትሄዱ ብዙ ቦታ ተከፍቷል፣ እየተሸጠ ነው ያለው። እና ያ መሸጡ ደግሞ ያው ለሁሉም access ነው ዋናው። Access ኡን በቅርብ ስለሚያገኝ ሰው ይገዛዋል፣ ይገዛል። እየገዛ ያው ወጣቱም እንግዲህ ያው ምክንያቱም የሆነ ሲያጨሱት relax የማድረግ፣ anxiety ን የመቀነስ እንደዚህ አይነት ነገር ስላለ ያ ሁሉም እየወሰደው ነው ያለው። እና ግን ሲበዛ ደግሞ የሚያመጣውን ችግር ያው ቅድም ተነጋግረነዋል፣ ያው አልደግመውም። እና addicted ሲሆኑ ደግሞ እንግዲህ የሚያመጣው ችግር ነው። ሰው እንግዲህ አንድ ነገር addicted ሲሆን ያለዛ መንቀሳቀስ የማይችልበት ደረጃ ላይ ይደርሳል። ያንን ግዴታ መውሰድ አለበት ማለት ነው። ያንን ለመውሰድ ደግሞ ገንዘብ ያስፈልገዋል፣ መግዛት አለበት። ገንዘብ ከሌለው ደግሞ ወደ ስርቆት ውስጥ ሊገባ ነው ማለት ነው። እና የሚሰረቅ ነገር ከሌለም ያው ሌላ የሆነ ወንጀል ውስጥ ይገባል ሰው ማለት ነው። እና እነዚህ አሁን withdrawal symptom ኦቹ ናቸው። መተኛት ማስቸገር፣ መብል መቀነስ፣ እንደገና ይሄ የመጨነቅን እንትን መጨመር፣ እንደገና እሱን ለመውሰድ የሆነ በቃ መራብ፣ craving መሆን፣ በቃ ያንን የት ባገኘሁት ብሎ ምናምን አይነት ነገር መንገብገብ ማለት ነው። Craving ያደርጋቸዋል። አሁን drug ኡን የሚወስደው ማን ነው? በብዛት እንግዲህ ከዚህ ሀገር በሁሉም እድሜ ደረጃ ያለው ሰው ይወስዳል እዚህ ሀገር ማለት ነው። እንግዲህ በ national survey በተደረገው፣ በጥናት በተደረገው መሰረት 37% የሚሆነው የአሜሪካ ሰው ያው ከ12 ዓመት እና ከዛ በላይ የሚሆነው ሰው በህይወት ዘመኑ at least አንዴ ወስዶት ሊሆን ይችላል፣ አጭሶት ሊሆን ይችላል ይላል። እንግዲህ ያው ይህን ያክል percent ኡ ማለት ነው። በፊት፣ አሁን ይሄ ትንሽ የጥናቱ እንደውም በአንድ 2 ዓመት የሆነዋን የጥናት የተደረገው፣ ግን አሁን በብዛት ዝም ብሎ በብዛት ስለሚሸጥ አሁን እርግጠኛ ነኝ ከዚህ በላይ ነው የሚሆነው ሰው የሚወስደው ማለት ነው። እንደገና አሁን እነዚህ teenager ኦቹ ወይ በተለይ high school ምናምን የሚሄዱ teenager ኦቹ እና ይሄ young ወጣቱ 20% በላይ የሚሆን ከ12 እስከ 17 ዓመት ያላቸው በብዛት ይወስዳሉ። 50% የሚሆነው ደግሞ ከ18 እስከ 25 ዓመት at least አንዴ በዛ ውስጥ ባሉ እድሜ ውስጥ አንዴ ወስደውት ሊሆን ይችላሉ ይላል። ግን ይሄ አሁን ከዚህ ሊበልጥ ይችላል። እዚህ በጣም በጣም የሚወሰደው ቅድምም እንዳልኩት አሁን በተለይ high school አካባቢ በጣም ችግር ነው። እዛ ላይ ነው ችግሩ በጣም ያለው። እንደገና ኮሌጅ አካባቢም ችግር አለ፣ ግን እንደ high school ኡ አይሆንም። High school ኡ በጣም ተማሪዎቹም ህይወታቸውም የሚበላሸውም እዛ ላይ ነው።
የሄዱበትን ዓላማ ስተው ወደ ሌላ ዓላማ እንዲገቡ ሁሉ የሚደረገው እዚህ ላይ ነው። እና ከዚህ ላይ በተለይ family በደንብ ልጆችን መቆጣጠር ያስፈልጋል። ምን እንደሚሰሩ፣ ማን ጋር እንደሚውሉ፣ ምን እንደሚያደርጉ፣ ኮምፒውተራቸው ላይ ተቀምጠው ሁሉ ምን እንደሚሰሩ፣ አንዳንዴ room ኣቸውን ቆልፈው ከቤት አንወጣም ብለው እዛ ውስጥ ብዙ ነገር ይሰራሉ። Homework እየሰራው ነው እያሉ ግን ብዙ የማይሰሩ አሉ። የእኔን ነገር ግን የ family ኃላፊነት ነው። በተቻለ መጠን ማለት ነው መቆጣጠር፣ በጣም ሳይበዛ ደግሞ ያው ሲጠብቅም በጣም እንዳይበጠስ ግን monitor ማድረግ ያስፈልጋል ምን እንደሚያደርጉ፣ በተለይ ማን ጋር እንደሚውሉ፣ ምን እንደሚሰሩ የ family ኃላፊነት ይሆናል ማለት ነው። ምክንያቱም ምንድን የሚባለው፣ አህያ ጋር የዋለች ጊደር ፈስ ተስተምራ ትመጣለች ይባላል። ይሄ ትክክል አባባል ነው። የሚውሉት ጓደኛ በጣም ወሳኝ ነው። ትምህርት እንማር፣ እንጠንክር፣ እንደዚህ ይሆናለሁ፣ እንደዚህ የሚሆናለሁ ጎል ያለው ተማሪ ጋር ከሆነ የሚውሉት ጎላቸው እንደዛኛው ተማሪ ነው የሚሆነው። እነሱ ግን ጎል የሌለው ተማሪ ዝም ብሎ ትምህርት ቤት የተመላለሰ ቀኑን የሚቆጥር ብቻ ከሆነ ግን ዝም ብለን አንጠጣ፣ እናጭስ እና ማሪዋና እንውሰድ፣ እኔ ከዚህ በፊት ወስጄ ምንም አላደረገኝም የሚል ጓደኛ ከሆነ ግን እነሱም ያንን ነው የሚከተሉት። ምክንያቱም እሱ እንደዛ ስለሚያደርግ ምን ሆነ ስለሚሉ ማለት ነው። እንደገና ደግሞ ከቤት ውስጥ ወንድም እህት ምናምን ካለ የመጀመሪያው እህት የሚሆን ወንድም የተበላሸ ወይም direction ኑን የሳተ ከሆነ ከዛ በታች ያሉት ደግሞ የእሱን የተበላሸ አቅጣጫ ተከትለው ነው የሚሄዱት። ምክንያቱም እሱ ተምሮ ጨርሶ ዩኒቨርሲቲ ገብቶ ስራ ይዞ ስለማያዩ በቃ ህይወቱ ሌላ gang group ጋራ ወይም የሚያጨሱ የሚጠጡ group ጋራ ተሰብስበው ሰውን መስደብ ወይም disrespect ማድረግ እንዲህ እንዲህ አይነት ነገር የሚያደርግ ከቤት አንድ ካለ ከዛ በታች ያሉት የዛን እንትን ተከትለው ነው የሚሄዱት። ስለዚህ ዋናው ትምህርቱ family ልጆቻችንን መቆጣጠር ይኖርብናል ማለት ነው። ምን እንደሚሰሩ፣ ማን ጋር እንደሚውሉ፣ ምን ሰርተው እንደሚመጡ፣ ከቤትም ሲቀመጡ ቤት ውስጥ ምን እንደሚያደርጉ ሁሉ monitor ማድረግ ያስፈልጋል። አለበለዚያ ግን አንድ ጊዜ direction ኣቸውን ከሳቱ ለመመለስ በጣም ከባድ ነው የሚሆነው። ለምሳሌ ቅድም በብዛት ሲያጨሱ hallucinate ያደርጋሉ ብለናል። ያ ማለት የሆነ ነገር ታየኝ፣ መጣብኝ፣ ሄደብኝ፣ ይታየኛል፣ ይሰማኛል ይላሉ። ያ ሲሆኑ hallucinate yes drug induced psychosis ይባላል በዚህ በ medical term ኡ። ያ ማለት ራሳቸውን መቆጣጠር ደረጃ ላይ መቆጣጠር የማይችሉበት ደረጃ ላይ ይደርሳሉ። ይሄ በፖሊስም ተይዘው በግዴታ ሆስፒታል ይሄዳሉ። Involuntary ማለት ነው፣ ቢወዱም ባይወዱም። ስለዚህ እዛ ከሄዱ ደግሞ ያንን ነገር down ለማድረግ acute agitation ምንድን ነው? ይሄ በቃ ከአቅም በላይ የሆኑ ለመደባደብም በመሳደብም በቃ ማቀዝቀዝ የማይቻልበት ደረጃ ስለሚደርስ መርፌ ይወጋሉ። Is no choice። እና ከዛ በኋላ ወደ psychiatric ሆስፒታል ይሄዳሉ። ያው ቀደም እንዳሉት ይሄ ያ እንዳይሆን ግን family ልጆቻችንን መቆጣጠር ያስፈልጋል። አንዱ ትልቁ እሱ ነው። እንግዲህ የት ላይ ነው የሚበዛው ብለናል? High school አካባቢ ትምህርት ቤት ሲሄዱ አሁን የዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል፣ 12ኛ ክፍል እዛ ላይ አሁን ፓሪ ይላሉ ምናምን እያሉ ሲሄዱ ልጆቻችንን መቆጣጠር ያስፈልጋል ማለት ነው። እዚህም ስለ እነሱ ነው፣ ስለ young ወጣቶች ነው አሁንም እንትን የሚለው። እና በተለይ ወጣቶቹ ላይ ነው ይሄ ማሪዋናውን እንትን የሚያደርጉቱ። በሚወስዱበት ጊዜ አእምሯቸውን የማበላሸት ወይም ደግሞ በቃ harm የሚያደርገዋን develop በትክክል እንዳይሰራ፣ እንዳያስቡ፣ focus አድርገው የተሰጣቸውን የትምህርት ቤት ስራም ሆነ የቤት ስራም እንዳይሰሩ ሁሉ ነው የሚያደርጋቸው። እና ያንን በደንብ ልንቆጣጠራቸው ይገባል ማለት ነው። ይሄ በሙሉ ያው እንደዛ ነው። ያው ብዙ ጊዜ የሚጀምሩት ከወጣትነት ነው። አሁን እኔ የማያቸው በሽተኞች መቼ ነው drug መውሰድ የጀመርከው ስላቸው በ10 ዓመቴ አባቴ ያጨስ ነበረ፣ እናቴ እንዲህ ነበረች፣ ይጠጡ ነበረ፣ እኔም እጠጣለሁ ምናምን እንዲህ አይነት ነገር ነው። ከዛ ጀምረው ነው እየሰረቁ ተደብቀው ምናምን እንዲህ እንዲህ እያደረጉ እነሱ ራሳቸው በዛ addicted ይሆናሉ። እና ያው መቆጣጠር ያስፈልጋል ነው ትልቁ መልእክቱ።
እና ይሄ benefit ኡም risk ኡም እንግዲህ እንትን በሚልበት ጊዜ ያው ከዶክተር ጋር፣ ከ medical ያው በጤና ባለሙያ ጋር ማለት ነው መስራት ያስፈልጋል። ቀደም እንዳልኩ በሚጻፍበት ጊዜ የተጻፈውን ነገር በትክክል መውሰድ፣ misuse አለማድረግ። በቃ አሁን anxiety ለምሳሌ ሰው ለጭንቀት ቢሰጠው ገና ጭንቀቱ ሳይመጣበት ጭንቀት ይመጣብኛል ብሎ መውሰድ እሱ ራሱ ችግር ያመጣል። Even ራሱ የተጻፈ መድኃኒት ማለት ነው። ለምሳሌ በቀን ሶስት ጊዜ ውሰድ ካለ፣ ጠዋት እና በምሳ ሰዓት እንደገና ማታ ስተኛ ካለ በዛ በትክክሉ መውሰድ ነው። ከዛ ውጭ ግን ከተወሰደ misuse ይባላል። በተጻፈው መሰረት አለመውሰድ፣ ያ ደግሞ ለሌላ ችግር ያመጣል። ወደ አፍ የሚገባ ነገር ብዙ risk ነው የሚያመጣው በሰውነታችን፣ በተለይ ኬሚካል ነገር ስላለው ማለት ነው፣ እና ይጎዳን። እና ያንን ከጤና ባለሙያ ጋራ ተነጋግሮ መውሰድ፣ እንደዛ ከሆነ ደግሞ ብዙ ጥቅም አለው። ጥቅሙ ቅድም እንደጠቀስኩት አሁን ጭንቀትን ይቀንሳል፣ የምግብ ፍላጎትን ይጨምራል፣ እንቅልፍ ያስተኛል፣ የጡንቻ ምናምን ህመሞች ካሉ እነሱን ሁሉ ይቀንሳል ማለት ነው፣ በትክክል ከተወሰደ ማለት ነው። ይሄ ቅድም ያው ተናግሬዋለሁኝ፣ አእምሮ ላይ ብዙ ችግር ጥቅምም እንዳለው፣ ግን ከጥቅሙ ያው እንደዚህ እዚህ ላይ የሚያሳየው የጉዳቱን ነው። የት ላይ አእምሮ ላይ ችግር እንደሚያመጣ። አሁን ይሄ እዚህ ላይ hypothalamus የሚለውን እሱ አሁን የምግብን እንትን የሚቆጣጠረው፣ ከአእምሯችን ውስጥ ስለ ምግብ መጨመር መቀነስ የሚቆጣጠረው እሱ ነው። Even እዚህ ላይ በቃ ስለ ግንኙነት ራሱ ያለውን ሁኔታ የሚቆጣጠረው ሆርሞን ይሄ ነው፣ hypothalamus የሚባለው። እሱን ሁሉ እንትን ያደርገዋል። እና ይሄ እዚህኛው ደግሞ አሁን የትልቁ አረንጓዴ እዚህ ላይ ያለው እሱ አሁን balance ኣችንን ስንራመድ፣ አሁን አንድ ሰው በጀርባ ሲራመድ በኋላው አንገቱ ስር እንደዛ ቢመታ ይሄ loose ስለሚያደርግ ነው ወዲያው መሬት ላይ ጠብ የሚለው፣ የሚወድቀው። እና እነዚህን በሙሉ ያው ስማቸውን ብዙ መጥቀስ እንትን ስለማይል፣ ያው ለዚህ እንትን ስለማይመጠን ያው ብዙ አልፌ አልፌ የምናገረው፣ እና እነዚህን ነገሮች በሙሉ እንትን ያደርጋል ማለት ነው። አሁንም ያው ቅድም ያልኩት የተደጋገመ ነው። ይህንን አልደግመውም። Benefit ኡን ነው የሚያወራው። ይህም እንደዛው ነው። አሁን እንዴት ነው አጠቃቀሙ ነው። አሁን እንግዲህ ብዙ ጊዜ ያው ይጨሳል እንደ ሲጋራ ማለት ነው። Like እንደ joint እያሉ ነው የሚያወሩት፣ በ pipe ም bong የሚለው። እኔ አሁን በሽተኞቹ ሲነግሩኝ አንድ joint፣ ሁለት joint፣ ሶስት joint ነው የማጨሰው ምናምን ያለው። እኔ እንግዲህ joint የሚለውን እኔም ቀምሼው ስለማላውቅ አላውቀውም፣ ግን ያው እነሱ ስጠይቃቸው ግን እንደዛ ነው የሚሉት። እና ያው አጠቃቀሙ እንደዚህ ነው። በአንድ joint፣ ሁለት joint እያሉ ነው የሚያጨሱት። ግን አንዳንዶቹ በጣም ብዙ ነው የሚያጨሱት። በዛ የተነሳም ነው ወደ ሌላ እንትን ውስጥ የሚገቡት። እና ምግብ ጋር ይቀላቀላል፣ ከ tea ከሻይ ጋራም ምንም አድርጎ ቀላቅሎ የሚወሰድም አለ። ይህም አንድ አይነት ነው። እንዴት እንደሚወሰድ ነው የሚያሳየው። ይጨሳን፣ ከምግብ ጋራም ወይም ደግሞ ይሄ ከሻይ ከምናምን ጋራም ይወሰዳል። Like አንድ ሰዓት ምናምን በኋላ እንዲሰራ ማለት ነው። ስለዚህ ያው የዛው አይነት ነው። ብዙም እንትን አልሄድበትም። እንግዲህ recommendation ኑ ምንድነው? Risk ኡን ለማስወገድ አንደኛው የመጀመሪያው እንትን ከማሪዋና ከመጠቀም መወገድ።
ሌላ ሰው
ይሰማል? ይሰማል?
ይሰማል። አዎ ይሰማል።
እሺ፣ ያው የመጀመሪያው እንግዲህ recommended የሚደረገው ማሪዋና ከመውሰድ መራቅ ነው አንዱ። ምክንያቱም ጥቅምም አለው ጉዳትም አለው ስላልነ በተቻለ መጠን ላለመውሰድ መሞከር ነው። ከዛ ትልቁ ነገር ማለት ነው። በተለይ ልጆች ማለት ነው፣ ወጣቶች፣ እነዚህ teenager ኦች high school ምናምን ያሉት ቅድም እንዳልነው እዛ ላይ በብዛት ስለሚወሰድ ማለት ነው። እንደገና የሆነ short እና የ long term ደግሞ ተጓዳኝ ያው ያሉ ችግሮች ስላሉ ከነሱ ለመራቅ አንደኛው፣ ሌላኛው ደግሞ ያው ማጨሱን መተው ነው። ሌላው እንግዲህ አንድ ሰው drug ሲወስድ drug ኡ ሰውነቱን ብቻ ሳይሆን የሚጎዳው ቤተሰቡን ይጎዳን፣ በገንዘብ ደረጃም ይጎዳን፣ እንደገና ህይወቱም የተበላሸ ነው የሚሆነው። በተለይ እዚህ ሀገር አንዴ እንደዚህ አይነት ነገር ስሙ የተበላሸ ሰው እንደው ስራ ለማግኘት እንኳ ከባድ ነው። አንድ ጊዜ በዛ ከገባ ማለት ነው፣ drug ይወስዳን እንዲህ ይላን ብሎ በዛ እንትን ካለ ትንሽ በጣም አስቸጋሪ ስለሆነ፣ ከዛ በኋላ እንደገና ስራ ሰው ከሌለው ደግሞ የባሰ ሌላ ችግር ውስጥ ነው የሚገባው። ምን ያደርጋን? ሰው ስራ ከሌለው ቁጭ ብሎ መቼም ያው እንትን አይልም። አሁን በየመንገዱ የምናያቸው homeless የሆኑ ሰዎች በተለያየ ምክንያት ነው homeless የሆኑት። እንደዚሁ drug መውሰድ እዛ ህይወታቸው የተበላሸ ይሆናል። ከዛ እስር ቤት ምናምን፣ ከዛ ሆስፒታል፣ ከዛ ይለቀቃሉ። እዛ ስራ ሲፈልጉ ስራ አያገኙም፣ የሚቀጥራቸው የለም። ከዛ መጨረሻ ላይ ያው homeless ነቱ ይቀጥላል። Homeless ሲሆኑ ደግሞ ሌላ choice የለም። እንደገና drug ኡ መቀጠል ነው ወይም የሚሰረቅ ነገር ካለ ደግሞ እንዲሁ እያሉ በቃ life ኣቸው የተበላሸ ነው የሚሆነው። እና ስለዚህ የመጀመሪያው እንትን just ከሱ መራቅ ነው። እንደገና አሁን ለምሳሌ በዚህኛው side የሚያሳየው መውሰድ የሚጀምሩት የሚለው አሁን በዚህ like በ16 ዓመት which is እዛ አሁን high school ላይ ያሉት ማለት ነው። እና እነሱንም እንደ line በ line አላነበውም፣ ግን ቅድም እንዳልኩት ልጆቻችንን መቆጣጠር ይኖርብናል። መቆጣጠር ሲባል ያው በመደብደብ፣ በመሳደብ፣ በመቆጣት ሳይሆን እነሱን በማቅረብ፣ ልጆቻችንን ጓደኛ በማድረግ ምን እንደሚሰሩ
መምከር። መምከር።
መምከር፣ አዎ፣ መምከር ነው፣ መምከር ነው ትልቁ ነገር እሱ ነው።
እንደዚያ ነው።
አዎ። ያው ይሄም እንደዛ እንትን ያለው የሚያሳየው እና high risk ያለው በሚወሰድበት ጊዜ ያው በአጠቃላይ በሰውነታችን የተለያየ ችግር ያመጣን። አሁንም line በ line ኑ አላነበውም፣ ግን በአጠቃላይ ያው አንተ አሁን የተናገርከውም ተናግረዋን መምከር ነው። ራሳችንን ከዚህ ማራቅ ነው። ልጆቻችንንም ወጣቶች ስለሆኑ፣ ወጣት ደግሞ ሲሆን መጥፎ ነገርም ሁሉ ጥሩ ነገር መስሎ ነው የሚታየው። አንዳንድ ጊዜ ቢመክሯቸው በጣም ስለሚያስቸግሩ፣ ግን በተቻለ መጠን በማቅረብ ችግሩንም ጥቅሙንም በማስረዳት እንደዛ እንዲሆኑ ማድረግ ነው።
በማስረዳት።
በቃ አለቀ መሰለኝ። ከዚህ በላይ የለኝም።
በጣም ግሩም ነው።
እሺ፣ እግዚአብሔር ይስጥልን ዶክተር አበበ፣ ጠቃሚ ትምህርት ነበረ። እሺ፣ ጥያቄ አለን። ያው unmute አድርገን በእንትን የገባን በ Zoom unmute እናደርጋለን። በስልክ ደግሞ *6 *6 አድርገን መጠየቅ እንችላለን። እኔ ያለኝ ጥያቄ አሁን እዚህ በ high school ዙሪያ የመውሰድ የተባለው ምንድን ነው? ጥናት አለ ወይ? ለምሳሌ ልጆቹ ወደዚህ የሚወስዳቸው ምንድን ነው? ለምሳሌ ቤት ውስጥ የሚያዩት ነገር ነው ወይስ በተለይ እኛ ህብረተሰብ ላይ የተሰራ ጥናት አለ ወይ? ካለ ዶክተር አበበ።
ቅድም ጥናት ነው የተደረገው እዛ ላይ የነገርኩህ ልጅ ከስንት ዓመት እስከ ስንት ዓመት እያለ እዛ ላይ ቅድም የተናገርኩት ያ በጥናት የተረጋገጠ ነው። በብዛት share የማድረግ፣ ለምሳሌ አንዱ ይዞ መጥቶ እኔ ቀምሼው ወስጄው ምንም አላረገኝም፣ አንቺ ምንጭ ቅመሽው፣ አንተ ምንካ ቅመሰው፣ እንደዚህ አይነት share የማድረግ እንትን በብዛት እዛ ላይ ስላለ፣ እንደገና ደግሞ እድሜ ስላለ ያው ወጣት ሲሆን ደግሞ ሁሉን ነገር experiment መሞከር ስለሚፈልጉ ሁሉን ነገር ለዛ ነው high school ላይ በጣም በጣም በብዛት ይወሰዳል የሚለው። ያ በጥናት የተረጋገጠ ነው። በዝም ብሎ አይደለም። High school ኡ ላይ በብዛት ይወሰዳል ያለው።
የጥናቱ link አለ? በምን ጥቁር ላይ ነው የተሰራው ወይስ?
አይ፣ just ጀነራል ነው፣ ዝም ብሎ general study ነው።
Okay, እሺ። Link ኡ ካለ share ብታደርግልን ደስ ይለናል። እሺ፣ በ chat የመጣ ጥያቄ አለ። Do we have any data on the prevalence of recreational drug use in King County, focusing on immigrant youth, perhaps East African ይላል። እና ምናልባት በአማርኛ ስንመልሰው በ King County ውስጥ ያለው የ drug አጠቃቀም በተለይ East African ኖች ላይ የሚያሳይ ጥናት ወይንም data አለው የሚል ነው ከ chat ኡ።
Yeah፣ እንደሱ የብቻው የተሰራ ነገር የለም፣ አላገኘሁም። I think ከዚህ በፊትም ነግሬሻለሁ። እሱ እንግዲህ አሁን እንደሱ አይነት እዛ ላይ focus አድርጎ ለመስራት የራሱ የሆነ ሰው ጥናት ማድረግ ያስፈልገዋል። ግን ያው ጥናቱ ሲሰራ በአጠቃላይ ስለሚሰራ specific የ East Africa ተብሎ ማለት አሁን ለምሳሌ የኢትዮጵያ፣ የሶማሊያ፣ ኬንያ ምናምን እንደዚህ ተብሎ የብቻው የተሰራ ነገር አላገኘሁም። ግን ወደፊት ካለ እፈልጋለሁ፣ ካገኘው share አደርጋለሁኝ። ያው እንግዲህ ባለፈው ስለ drug በዚህ አሁን ዋሽንግተን State ከሌላው state ጋራ የሚል እዛ ላይ ሁሉ አስገብቼ ነበር። I think ዋሽንግተን State እንደውም በ King County ሁሉ ስንተኛ ደረጃ ላይ እንደነበረ አስገብቻለሁ። ግን ይሄኛው ግን በማሪዋና የዋሽንግተን State በጣም ዝቅ ያለ ነው ያለው ከሌላው state ጋር ሲወዳደር ማለት ነው።
እሺ፣ እግዚአብሔር ይስጥልን። ያው በኢትዮጵያ community አንዱ የዚህ ፕሮጀክት ሌላው አካል ለ consultant ፕሮጀክቱን ሰጥተን ነበር እና consultant ኡ ወደ 63 ሰዎች ልጆች በዚህ ውስጥ በዚህ በ substance abuse ውስጥ ያሉ እነሱን በየቦታው በየሺሻው ቤት፣ በየዩኒቨርሲቲ አካባቢ፣ በመጠጥ ቤት እንደዚህ interview አድርጎ የሰራው ጥናት አለ። ምንድን ነው ምክንያቱ፣ እንዴት ነው የሚል። የተወሰኑት ደግሞ ወደ ከ interview ደግሞ ወጥተው የተወሰኑት ደግሞ ጠለቅ ያለ ውይይት focus group የሚባለው እሱ ተደርጓል። እሱን እንግዲህ እየሰራንበት ነው። እሱ ሲያልቅ ያው share የምናደርገው ነገር ይሆናል ማለት ነው። እግዚአብሔር ይስጥልን ጥያቄዎቹ። ሌላ በ chat የመጣ ጥያቄ አለ መሰለኝ። እንዴት ማወቅ እንችላለን ልጆቻችን እዛ ውስጥ ሲገቡ በሽታ ማወቅ ይቻላል ወይስ የባህሪ ለውጥ ያመጣል መውሰድ ሲጀምሩ የሚል ጥሩ ጥያቄ ነው። ምልክቶቹ ምንድን ናቸው?
ሁለቱንም ያሳያሉ። በተለይ ያው ሽታው በጣም ይለያል፣ ያው ከሌላው ነገር ማለት ነው። እርግጥ አሁን ሽታውን ለማጥፋት የሆነ ሽቶ ሊረጩ ይችላሉ፣ ወይ ልብሳቸውን ሊቀይሩ ይችላሉ ምናምን እና ግን ምልክት ይኖረዋል። የተለየ ባህሪ ከበፊት ከነበራቸው ባህሪ። መቼም ሰው አንድ ቤት ያው ሲኖር የልጆቻችንን ወይም የባለቤታችንን እያንዳንዳችን ባህሪ እንተዋወቃለን እና ግን ከዛ የተለየ ባህሪ እየጨመረ እየተቀየረ የሚመጣ ነገር ካለ ያንን follow up ማድረግ ያስፈልጋል። ለምሳሌ ከነበረባቸው በጣም ደስተኛ መሆን ወይም ደግሞ ወደ ላይ ወደ ታች በቃ ባህሪያቸው መቀየር አይነት የሆነ ነገር ሲጨምር እና እንደዛ እንደዛ አይነት አይናቸው የመቅላት ወይም በጣም ከመጠን በላይ መደሰት ምናምን እንደዚህ አይነት ነገር ምን ተገኘ ዛሬ፣ እንዲሁ እኮ እኛም ሰው ጋር ተገናኝተን እኮ አንድ ሰው በጣም ሲስቅ ጥርስ በጥርስ ሲሆን ምናምን ፈገግታው ሲበዛ ምን ተገኘ ዛሬ ምናምን እንባባላለን አይደል? ልጆቹም ልክ
ፈልጌ ነበር። አንቺ
ልጆቹም ልክ እንደዛ አይነት ነገር በሚያሳዩበት ጊዜ ልጆቻችንን ስለምናውቃቸው ማለት ነው መከታተል ያስፈልጋል። ዛሬ ምን ተገኝቶ ነው ማለት በዛ ቀን ብዙም ባይጠየቁ ግን ነገሮቹ የሚደጋገሙ ከሆነ ተከታትሎ ቀስ ብሎ እነሱንም በማያበሳጭ መልኩ ማለት ነው በስትራቴጂ በሆነ ነገር በቃ ዝም ብሎ ምንድነው ዛሬ ምን ጭስጭስ ሸተሻን ወይ ሸታህን ምናምን ብሎ በመደባደብ በምን ሳይሆን ያ ነገሩን ያብሰዋል እንጂ ምንም የሚለውጠው ነገር የለም። ግን ቀስ ብሎ በጥንቃቄ ተከታትሎ ብዙ ነገሩ ብዙ ሩቅ ሳይሄድ መፍትሄ መፈለግ ያስፈልጋል።
እሺ፣ unmute ያደረጋችሁ በስልክ ልጠይቁ ነው። ሳምሰንግ አቶ ብርሃኑ ነው ጥያቄ ያሉት?
እኔ ነኝ ያለኝ።
ኦ እሺ፣ ይቀጥሉ። I think ሁለት ስልክ ከፍታችኋል። አንደኛውን እሺ።
አዎ።
ለምሳሌ ተማሪዎቹ አንድ ላይ በሚማሩበት ሰዓት ኮሌጅም ሆነ ዩኒቨርሲቲ እንደዛ የጀመሩት ልጆች ካሉ ማለት ነው፣ እዛ ውስጥ ልክ አሁን ሲጋራ የሚያጤሱ ልጆች ይሳተፋል፣ ወደ ሌላው ይተላለፋል የሚባል ነገር አለና ሲጋራ እንደሚያጨሱ ይሄኛውስ drug ሲጀምሩ ለሌላው ነፃ ለሆነው ወይም ደግሞ ምንም ነገር ለማያጤሰው ልጅ ችግር ሊፈጥርበት ይችላል ወይ?
አዎ፣ አብሮ ተቀምጦ ጭሱን እኮ እሱም ወደ ውስጥ እያስገባው ነው ያለው። እና ልክ እንደ እርስዎ እንዳሉት እንደ ሲጋራው የምንባለው second hand smoker እንደሚሆነው ያኛው ሲያጨስ የኛውም እንዳጫሽ ነው የሚቆጠረው። እና ይህም ደግሞ አብሮ ተቀምጦ እነሱ ሲያጨሱ በአፍንጫው በአፉ በምኑ ሲገባበት ያም ያው እንዳጫሽ ነው፣ ምንም ልዩነት የለውም። እና በተቻለ መጠን ከእነሱ መራቅ ነው። ግን ያ የእነሱ ራሱ ጓደኛ መሆን፣ እነሱ በቃ ይሄን ነገር በየጊዜው የሚጠቀሙ ከሆነ ይሄኛው የማያጨሰው እነሱ ጋር ጓደኛ ነው ራሱ አንድ ቀን ወደ እነሱ መስመር ገብቶ እሱ ማጫሽ ነው የሚሆነው።
እኔ dorm ውስጥ ነው ያልኩት።
ያ አንድ ላይ የሚኖሩ ከሆነ፣ አንድ ቤት ውስጥ ሆኖ እዛ ቤት ውስጥ የሚያጨሱ ከሆነ ያንም ያ እንደዛ ይሆናል። አዎ፣ ሰከንድ እንትን ነው የሚሆነው። እሱም ያው ሁለተኛ አጫሽ የዛን ያጨሰውን እሱም የሚጨሰውን ጭስ ወደ ውስጡ ይገባበታል ማለት ነው። እንደ መጀመሪያው አጫሽ እንደ መጀመሪያው አጫሽ የሆነ እንትን ባይኖረውም ግን የሆነ የራሱ የሆነ ሌላ ችግር አለው።
አመሰግናለሁ።
የነዚያ የሚያጨሱትን እሱ በአፉና በአፍንጫው ስለሚገባበት ማለት ነው።
እሺ፣ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። አንድ parent ልጃቸው drug እየወሰደ መሆኑን ቢያውቅ ምን advice እንሰጣለን? Resource ኦች አሉ ወይ ልጁን በማያሳቅቅ ሁኔታ የሚል መጥቷል ከ chat። ምን አይነት resource ኦች አሉ?
መጀመሪያ ያው counselor ያስፈልገዋል። መጀመሪያ ትምህርት ቤትማ አሁን ብዙ ትምህርት ቤቶች አላቸው፣ counseling ይሰጣሉ። ትምህርት ቤቱ counseling ከሌለው ደግሞ I think አሁን የኢትዮጵያ community አለው፣ counseling ትሰጣላችሁ አይደለ? ያው counseling ማለት counseling እንግዲህ ማለት መውሰዱ ከታወቀ መጀመሪያው የራሱ ወላጅ አባቱም ይሁን ወላጅ እናቶቹ ቤተሰብ የቻለውን ያክል ለመምከር መሞከር፣ መጀመሪያ ነገሩ በጣም እንትን ከማለቱ በፊት ማለት ነው። በተቻለ መጠን ለመምከር መሞከር። ግን ልጁ አልቀበልም ካለ፣ እኔ አጨሳለሁኝ እናንተ አታስቆሙኝም፣ ማንም የሚከለክለኝ የለም ምናምን ብሎ የሚቀጥል ከሆነ ሌላ ሰው counseling የሚሰጥ involve እንዲያደርግ መሞከር ነው። በተለይ ደግሞ ትምህርት ቤት ካለ ትምህርት ቤት ሁሉም ተማሪ advisor አለው እና ለእነሱ መንገር፣ እነሱ እንዲመክሯቸው ማድረግ፣ እነሱ ደግሞ ከዛው ከትምህርት ቤቱ ካለው counseling ጋራ እንዲያገናኟቸው ማድረግ። እሱ ደግሞ ካልሆነ አሁን የኢትዮጵያ community ም ሌላ King County ም አላቸው resource፣ እነሱ ጋር ፈልጎ እንዲገባ ማድረግ ነው። ከዛ ካልሆነ ደግሞ ነገሩ እየባሰ ነው የሚሄደው። አሁን ማጨሱ ከቀጠለ ቅድም እንዳልኩት አሁን ሲበዛ ያው hallucination፣ drug induced psychosis የሚባለው ይመጣል። መጨረሻ ላይ ያው በፖሊስ ተይዞ ሆስፒታል ያው የሚቀጥለው ያን ሌላው consequences ይመጣል ማለት ነው። እና ያው መጀመሪያ family ራሱ መምከር፣ ከዛ ለትምህርት ቤቱ counseling ካለው እነሱ ጋር መጠየቅ፣ advisor ካለው ለእነሱ መንገር፣ ከሱ ካልሆነም የኢትዮጵያ community ም እና ሌላ King County ም resource ስላላቸው እነሱ ጋር involve እንዲያደርግ ማድረግ። ምክንያቱም በኋላ ልጁ ህይወቱ የተበላሸ ሲሆን የሚጎዳው የልጁንም የቤተሰብም ህይወት ነው የሚበላሸው።
እውነት ነው። አዎ፣ ኢትዮጵያ community ን በተመለከተ አሁን ያለን ፕሮግራም ለአዛውንት ነው። ይሄ mental health consultation ሰኞ ሰኞ በላይ ጉባኤ በዚህ በአዛውንቱ grant ነው ያለን እንጂ ለወጣቶቹ የ3 ዓመት grant ነበረ። እሱን ጨርሰናል። Just እንደው ለማስተካከል ያህል ነው። እሺ፣ አቶ ሻውል ጥያቄ ያሉት?
ጥያቄ አለኝ።
እሺ ይቀጥሉ። አቶ ሻውል፣ ቆይ አቶ ሰለሞን unmute ያድርጉ። አቶ ሻውል፣ ኮሎኔል ሻውል ይቅርታ።
እጄን እያንቀሳቀስኩ ነው። ይቅርታ፣ sorry።
ኦይስ ነው እንዴ? ይቅርታ። እሺ፣ አቶ ሰለሞን።
አዎ፣ ሐሺሽ የሚያጨሱ ሰዎች ለሌላ የማይታየው ለሳቸው የሚታያቸው፣ ለሌላ የማይሰሙ ለሳቸው የሚሰማው የሚለው አነጋገር አንድ ያልገባኝ ነገር አለ። ይሰማል አይደለም?
ይሰማናል።
ይሰማል።
ዶክተር ሰምተኛል?
አዎ፣ እየሰማሁ ነው።
ሌላ ምንድን ነው እንዳልከው የህብረተሰቡ የወላጆች ምክር ዋና ወሳኝ ሆኖ እኔ ግን አንድ ነገር ትንሽ የሚያደናግረኝ ምንድን ነው፣ ፖሊሲው የሀገሪቱ ፖሊሲ ወንጀል ስራ እያለ ወንጀል ከሰራህ በኋላ ደግሞ ወደ ቅጣት የሚወስደው ለምንድን ነው? ለምሳሌ አሜሪካ ሀገር ማሪዋና እንዲሸጥ ፈቅደዋል። ይህ ምንድን ነው? ህዝቡ፣ ህብረተሰቡ፣ ወጣቱ ህዝቡ ወደ ወንጀል እንዲገባ የሚያደርግ ፖሊሲ መሆኑ ይሄ መወገዝ የሚገባ ሁኔታ ነው እና ይሄ ለዚህ መፍትሄ ምን አለ? ቻይና ሀገር ለምሳሌ ይሄ በጣም የተከለከለ ነው። ሲሸጥ የተገኘ ነጋዴ ከሆነ ደግሞ በሞት የሚያስቀጣ ሁኔታዎች አሉ። ስለዚህ ራሱ መንግስት ህዝቡ እንዲበላሽ የሚያደርግ እየፈጠረ ነው የሚል አስተያየት ነው ያለኝ እኔ። አንድ ይሄ ነው። ሌላ ደግሞ በየቡና ቤቶቹ፣ ሀበሻ ቡና ቤቶች የምታገኝ ይህ የሀሽሽ እንዲሸጡ ፈቃድ እየሰጠ ብዙ የሀበሻ ልጆች ሁኔታቸውና አብዛኛው ለው መንግስት እያበላሸው ነው፣ የተበላሸ ህብረተሰብ እየፈጠረ የሚል አስተያየት ነው ያለኝ።
አዎ፣ ጥሩ ጥያቄ ነው። ግን እንደው ያው እኛ አሁን ለሱ መፍትሄ አናገኝለትም። ምክንያቱም መፍትሄው ያለው እኛ እጅ ጋ ነው፣ መንግስት እጅ ጋ አይደለም። እንደ የመጀመሪያው ጥያቄ hallucinate የሚለው በብዛት በሚያጨሱበት ጊዜ አእምሮ ላይ የሆነ ኬሚካል አለ። ያው ቅድም የጠቀስኳቸው የተወሰኑ አሉና ከሱ አንዱን የመጨመር እንትን አለው። ጭሱ ያ ማሪዋናው
ይቺ ጣፋጭ አለ።
ይሰማል?
አዎ፣ ይሰማል።
እና ያንን ኬሚካል ስለሚጨምረው እና ይሄ የሆነ ነገር ይታየኛል፣ የሆነ ነገር ይሰማኛል የሚለውን ነገር የሚጨምረው ለዛ ነው እንጂ ዝም ብሎ አይደለም። ግን የሚወስደው መጠኑ ይወስነዋል። በብዛት ሲወሰድ የዛ አይነት ነገር ያመጣል።
እሺ፣ እግዚአብሔር ይስጥልን።
ይሰማል?
ይሰማል። አዎ፣ በመሀል unmute እያደረጉ ሰዎች እያወሩ ነው እና በቃ ተራችሁ ሲደርስ ብቻ unmute አድርጉ።
እና ሌላው መንግስት በየቦታው ተከፍቶ እየተሸጠ በየአበሻ ቤቱም እየሸጡ ልጆቹን እንደዚህ ችግር ውስጥ የሚያገቡ ምናምን ብለዋል። ይሄ አዎ ያው ሰዎቹም ቢዝነስ ነው። አሁን ለምሳሌ መጠጥ ጠጥታችሁ አትንዱ ምናምን ተብሎ በየመንገዱ ላይ አለ። ግን ጠጥቶ መንዳት ሰው የራሱ ችግር ነው እንጂ የፖሊስ ወይም የእንትን ችግር አለ። ካገኘ ያስራል፣ ይቀጣል፣ ብዙ ሌላ consequence ብዙ ችግር ያመጣል። ግን ያ የባለቤቱ ወሳኝ ነው። ላለማጨስ ወይም ላለመጠጣት፣ ከጠጡም ደግሞ ላለመንዳት ወይም ደግሞ መጠኑን አውቆ አቅሙን አውቆ ልኩን በልኩ መሰረት መሄድ ያስፈልጋል። ከአቅም በላይ ይሄ ሁሉ ከሆነ ያወራ ነው ሲበዛ የሚለውን ያመጣ ነው እንጂ benefit ም እንዳለው ተነጋግረናል እኮ። Benefit ም አለ። ሲበዛም ያንን ችግር ስለሚያመጣ የሌላ ሰው እንትን አይደለም። እያንዳንዱ መፍትሄ ያለው እጃችን ስለሆነ ራሳችን ጋር ስለሆነ መፍትሄው በራሳችን ማዘጋጀት ነው ያለብን እንጂ መንግስት ለእኛ እንትን ሊያደርግ አይችልም። መንግስትማ ያው ሌላውም እንዲሸጥ መጠጥ እየተሸጠ ነው ያለው። እየገዛ ሰው ይጠጣል። ጠጥቶ ሲነዳ ሌላ ሰው ይገላል፣ ራሱም ይሞታል፣ ብዙ ሌላ ሌላ ችግር ያመጣል። ግን መጠጥ ይቁም ተብሎ አልተዘጋም አለ። ግን እኛ ለራሳችን ያን እንዳይደርስብን ለራሳችን በተቻለ መጠን መጠንቀቅና ከእነሱ ነገሮች መራቅ ነው ያለብን።
እንደዛ መንግስትም እንደዛ ነው የሚያደርገው።
አዎ።
እሺ፣ እግዚአብሔር ይስጥልን። ስለ Narcan ያው ባለፈው ተምረናል። የዛሬ 3 ወር Narcan የሚባለው ይሄ fentanyl የሚባለው drug አንድ ሰው ወስዶ reverse የሚያደርገው ማለት ነው እና እሱ በ chat የመጣ ነው።
እሱን ወላጆች እሱን ይሄ Narcan የተባለውን medicine ቤታቸው ማቆየት ይችላሉ ወይ? ከተቻለ እንደዛ ደግሞ ከሆነ የት ነው የሚገኘው? በነፃ የሚገኝበት ቦታ አለው ይሄ Narcan የሚል ጥያቄ መጥቶ ነው።
አይ፣ Narcan የሚያስፈልገው የሆነ narcotic የሆነ strong የሆነ መድኃኒት የሚወስዱ ሰዎች የሚወስዱ ከሆነ ነው። ለምሳሌ ቅድም እንዳሉት አሁን የሆነ የእግር surgery ወይም የወገብ surgery ወይም የጉልበት እንትን ቀዶ ጥገና ምናምን እንዲያደርጉ ሰዎች ካሉ አንዳንድ ጊዜ ያው ዶክተሮች ምክንያቱም በጣም ህመም ስለሚኖረው strong የሆነ መድኃኒት ያዛሉ እና ያንን የሚወስዱ ከሆነ in case እንደዛ overdose ከሆኑ ያንን reverse ለማድረግ እንደዛ አይነት መድኃኒት ይሰጧቸዋል። አሁንም በየፋርማሲው ይሸጣል። ይሄ በፊት prescription ያስፈልገው ነበረ እና አሁን ግን እዛ ይሸጣል። ደግሞ እንደዛ የሚወስዱ ከሆነ ነው እንጂ አለበለዚያ ግን ምንም አያስፈልግም እዛ። ምክንያቱም ሌላ ችግር ከሆነ reverse አያደርገውም። ይሄ narcotic የሚወስዱ የ pain እንትኑን የሚወስዱ ከሆነ ነው እንደዛ የሚያደርገው እንጂ አሁን አንድ ሰው ማሪዋና ወስዶ እንትን ቢል ምንም የሚያመጣው ለውጥ የለም።
ስለዚህ ለ narcotics ለምሳሌ እንደነ fentanyl የመሳሰሉ።
አሁን የ oxycodone፣ Vicodin፣ Percocet፣ ይሄ በቃ የ tramadol ምናምን እንደዚህ strong strong የሆኑ pain medication ኑን ያንን ወስደው ለምሳሌ በተለይ እዛ ላይ ወስደው መጠጥ የሚጠጡ ከሆነ፣ እንደገና አሁን benzo ለ anxiety ምናምን የሚወሰዱ መድኃኒቶች አሉ። እነሱ እንደዛ የሚያደርጉ ከሆነ ያ respiratory መተንፈሳቸው ወደ ታች down ይሆናል። በቃ unresponsive ሆኖ ለመሞት ኮማ ይገቡና ይሞታሉ። እየሞተ ነው አሁን ሰው በየቀኑ ነው የሚሞተው እንደዛ። ግን እንዳልኩት እያንዳንዱ መድኃኒት ያለው እያንዳንዳችን ላይ ነው እንጂ አሁን ዶክተር ያስተምራን መድኃኒቱን ይሄን በዚህ ዋጥ በዚህ ዋጥ ይላል። ያው በሽታችንን ስንነግረው እንደዚህ ያደርገናል። ግን still የኛ ኃላፊነት ነው፣ የዶክተር ኃላፊነት አይደለም። መውሰድ፣ በትክክሉ መውሰድ፣ በታዘዘው መሰረት መውሰድ፣ ችግር ካመጣ መድኃኒቱ ወዲያውኑ ሐኪሙ ጋር ደውሎ መናገር፣ አርግ የተባለውን ነገር ማድረግ፣ follow up እንደዚህ ይህን ስጥ ይህን ስጥ የተባለውን ማድረግ የኛ ኃላፊነት ነው እንጂ ዶክተሩ የአንዳንድ ቦታ ላይ እየደወሉ remind ያደርጋሉ። ይህን ሰጠሽ ወይ፣ ይህን አረግሽ ወይ ምናምን እንደዚህ አይነት ነገር። አንዳንድ ቦታ ደግሞ busy ስለሚሆኑ ብዙ ሰው ነው የሚያዩት እና ጊዜም የላቸውም ያንን ነገር እያንዳንዱ ጥቃቅን ያው ሰውየው ሲሄድ ብቻ ነው ይሄን አረግከው፣ ይሄን አረግከው፣ ይሄን አረግከው ይላል። አላረኩም ካለ በቃ የሚቀጥለው እንድታረግ ይላል። Still ማድረጉ የሚጠበቀው ግን ከሰውየው ላይ ነው።
እሺ፣ እግዚአብሔር ይስጥልን። እንግዲህ እየጨረስን ነው። ሌላ ጥያቄ አለ? Okay። አይ በጣም ጥሩ። ብዙ ጥያቄ በደንብ ተመልሷል። እናመሰግናለን ዶክተር አበበ። ያው ትምህርቱ ተቀድቷል። በኢትዮጵያ community አዛውንት group ም ላይ፣ በቴሌግራም፣ በዩቱብ፣ በፌስቡክ፣ በተለያዩ social media ይቀመጣል። እዛ ደግሞ ገብታችሁ በበለጠ እንድታዩ እናበረታታለን። እሺ፣ የሚቀጥለው ትምህርት ያው ነገ ምናልባት እዚህ ውስጥ የ small business የአነስተኛ ንግድ ባለቤቶች ካላችሁ እንዴት ነው ካፒታል ማግኘት የምችለው፣ እንዴት ነው loan ለማግኘት ምን ምን ያስፈልጋሉ፣ ምን ማለት ነው ካፒታል ማለት የሚል መስፍን መኮንን CPA ነው። እዚሁ የከተማችን ሰው ነው። እሱ የትምህርት ክፍለ ጊዜ አዘጋጅቷል። ስለዚህ ነገ ስለ አነስተኛ ንግድ ካፒታል ለማወቅ ነገ 6 PM፣ 6 ሰዓት PM ማታ ማለት ነው። በዚሁ Zoom፣ ይህንኑ Zoom ነው የምንጠቀመው፣ ቁጥሩን አንቀይረውም። በዚህ Zoom ስለ አነስተኛ ንግድ ማወቅ የፈለጋችሁ በዛ መከታተል ትችላላችሁ ማለት ነው። ይሄ ነገ ነው፣ ነገ 6 PM ላይ። የቀሩትን ደግሞ ያው በየጊዜው እናሳውቃችኋለን። እሺ፣ እግዚአብሔር ይስጥልን። ጨርሰናል። እግዚአብሔር ይስጥልን ዶክተር አበበ።
እናመሰግናለን።
እግዚአብሔር ይስጥልን።
አሎ።
አመሰግናለሁ።
እናመሰግናለን ዶክተር።
በጣም እግዚአብሔር ይስጥልን። ጥሩ ትምህርት ነው።
እናመሰግናለን።
እናመሰግናለን።
እሺ፣ እግዚአብሔር።